ተመሳስዬ ብኖር ከነሱ ጋር ኮሚኒቲ ፖሊስ አስተባባሪ ነኝ። 8500 ከፈለኝ ነበር። ተመሳስሎ መኖር ቤተሰቤ ማገዝ እዛ እችል ነበር። ግን ህሊናዬ ስላልተቀበለው የነሱ ጨቋኝነት፣ የነሱ ወንድሜ እየታሰረ፣ ወንድሜ እየተደበደበ፣ ወንድሜ ሌላ ግፍ እየተሰራበት እኔ የዛ ደሞዝ መቀበል ለእኔ ጥሩ አይደለም በማለት እኔ ስመጣ ወላጆቼ ወንድሞቼ እንደሚፈናቀሉ አውቃለሁ፣ እንደሚታሰሩ አውቃለሁ። ይታሰሩም ዋናው ማሳካት ያለብኝ ቀጣይ ድል ስናደርግ፣ ወልቃይትን ድል ስናደርግ ህዝቡ ሰብስበን የምንናገረው ነገር ይኖራል። የዛኔ እኛን ሲተኩሱብን የነበሩ ሰዎች ጋር ምንነጋገርበት ቀን ስለሚኖር ቤተሰቦቹ ይፈናቀሉ አይፈናቀሉ እኔ ደንታ አይደለም፣ ለትግል ስለሆነ የተነሳሁት።
እኔ እንዳልክ አቸነፈ መርሻ ይባላል እና እኔ የነበርኩበት ወደፊት በአንድነቱ ሳለነ አማራ ትግሬ ሳይባል በባድሜት ወረራ ተነስ አገራችን ተወረረች ስባል ሂጄ ከዛ አገራችን ተከላክለን ያው በክብር ነው የተመለስኩት። ተመልሼ ግን በዛ እየኖርኩ ሳለው ሳገለግል ነው የምኖረው፣ በዛ በክልል አንድ ማለት ነው። ከዛ ኑሬ ከተመለስኩም ያው በስራ ጉዳይ ነው የምኖረው። በኮማንደርነትም ሰርቻለሁ። መሳሪያማ ለመጣል አልችልም ስል ከስብሰባ ላይ ተነስቼ መጥቻለሁ። አዎ፣ መሳሪያ እስከሙሉ ትጥቄ 120 ጥይት ይዤ መጥቻለሁ።
እንደገባ ነው አምስት ነበርነ። እኔም እጄ ቆሰልኩ፣ ወንድሜም እግሩ ተሰበረ፣ ተመታ በጥይት። አዛ መቀሌ ወሰዱነ። መቀሌ ትክክለኛ መንግስት ነው እንደ ድሮ ብለን መቀሌ ግን ወንድሜም አልታከመም፣ እኔም አልታከምኩም። እኔ ወደ ዳንሻ ወደ ስር ሄድኩ። ወንድሜ ወደ ጥቁር አንበሳ ብለው ጻፉለት። 2 ሰነት አቆይተው ተሰብሯል። 2 ሰነት አቆይተው ደሙ ሀረጋ በኋላ አካለ ጎደሎ እንዲሆን ወደ ጥቁር አንበሳ ጻፉለት። ከዛም በኋላ መጣ እሱ፣ እኔ ዳንሻ ገባሁ። ዳንሻ 3 ወር ታሰርኩ። መታከም የለበትም፣ እጄም ይፋ ሆኖ የሚታይ ነው። ይኸው እንዲህ ብሎ የቀረ እጄ ነው።
ለማታውቁኝ ሳጅን ሄኖክ እባላለሁ። ላለፉት በርካታ ዓመታት በትግራይ ክልል ወረዳዎች ፖሊስ ሁኜ ሳገለግል የቆየው ሰው ነኝ እና ሁላችንም ቢሆን እዚህ ያለው ተፈናቃይ አይደለም። ተፈናቃይ ማለት በጎርፍ በሌላ የተፈናቀለ አይደለም። እዚህ ያለው ታጋይ ነው። የወልቃይት ታጋይ ማለት እዚህ ፊት ለፊት የምታዩት ያለ የወልቃይት የነጻነት ታጋይ ነው። እስከ ጦር መሳሪያው የመጣ ጀግና ለመታገል ነው ወደ አማራ ክልል ወደ ወገኖቹ የተዘነቀውና ከዚህ በኋላ ተፈናቃይ ነው እንዲባል አልፈልግም። ታጋይ ጀግናው ፋኖ የወልቃይት ፋኖ ነው። TPLF የያዘው በ80ዎቹ ስልጣን እንደያዘው ወደ ወልቃይት ሲገባ ታውቁታላችሁ። ወልቃይት፣ ጠገዴ፣ ቃፍታ ሁመራ፣ ሰቲት ሁመራ የልማት ሀገር፣ የሰሊጥ የማሽላ ከፍተኛ ልማት ኢንቨስተሮች ያሉበት ሀገር፣ ተወዳጁ የወልቃይት መሬት እንዴት መያዝ እንዳለባቸው እንደገቡ ታሪክ አዋቂውን ባላባት ነው ማሰርና መግደል የጀመሩት እንዳይታወቅ። ከዛ ታሪክ የሚያውቀውን ሰው ከገደሉና ካሰሩ በኋላ የትግራይ ህዝብ በሰፈራ መልክ ሁሉ መዘርዘር ይቻላል። ዲቪዥን፣ በአሁኑ ዲቪዥን፣ በቀድሞው አባቶቻችን ደግሞ ወይናት በሚባል የሚጠራው የዳንሻ አካባቢ ዲቪዥን በትግራይ ክልል ቆስለዋል፣ በጦርነት ምክንያት አካላቸው የጎደሉ በማለት ከተንቤን፣ ከተለያዩ ትግራይ አካባቢዎች፣ ከአድዋ፣ ከአክሱም ወዘተርፈ በማፈናቀል ቦታውን ለመያዝ ዲቪዥን ላይ ሰፈሩ። ሲቀጥል ትርካን ላይ ከተለያዩ የትግራይ አካባቢዎች በሰፈራ መልክ አደባይ፣ አድጎሹ፣ ማይጋባ በማምጣት የወልቃይት ባላባት በመግደልና በማሰር ታሪኩ እንዲጠፋ፣ የወልቃይት ጠገዴ ህዝብ አማራነቱ ጠፍቶ ሌላ ታርጋ እንዲለጠፍለት አዲስ ታርጋ፣ ይህንን ታርጋ ነው ከስሩ ነቅለን ማጥፋት ያለብን። እኔ ያላቅም ታሪክ አባቶቻችን እንደሚሉት ግን በትግራይ ክልል ከፍተኛ ደሞዝ እንኳን ቢከፈለኝ ይህንን አልፈልግም አሻፈረኝ ብሎ የመጣ ጀግና ነው። እዚህ ፊት ለፊት የምታዩት ያለ ጀግና አላችሁ። የወልቃይት ፋኖ አላችሁ። እጅ ወደፊት፣ ኋላ፣ ፊት፣ ሶስት ጊዜ ስራን ጀምር። ነብሮ፣ ነብሮ፣ ነብሮ። እና ሁላችንም በአንድነት ከሰሜን ጫፍ ወደ ደቡብ ጫፍ፣ ከምዕራብ ጫፍ እስከ ምስራቅ ጫፍ በመነቃነቅ አማራ አንድነት በመፍጠር ለወልቃይት፣ ለጸለምት፣ ለራያ፣ ለመተከል እንድትታገሉ፣ በተለይ ወጣቶች፣ የለውጡ ባለቤት የሆናችሁ ወጣቶች ታውቃላችሁ። የጎንደር ወጣት በ2008 የከፈለው መስዋዕትነት ጎንደር አለ። የወልቃይት ወጣትም እዚህ ያሉም አሉ ታስረው የነበሩ እና እነሱም በዳንሻ በድንጋይ ሳይቀር በአፈር በመርጨት ለውጡን ያመጡት ጀግኖች ልታመሰግኑልኝ እወዳለሁ። ሲቀጥል ከዚህ በፊት ስርዓቱ አንገሽግሿቸው ስርዓቱ አስከፊና አስቀያሚ መሆኑ ተረድተው ወደ ጫካ ገብተው በጫካ እኛ እንድንኖር ሲሉ የሞቱ፣ እንድንፈታ ሲሉ የታሰሩ፣ ለህይወታችን ህይወታቸው የገበሩ ሰማዕታት በዚህ የከበረ ቦታ እንድታከብሩልኝ እፈልጋለሁ። እና ስለዚህ ሁላችንም ለዚህ ታጋይ፣ ለዚህ የወልቃይት ተፈናቃይ ሁሉም እንድትገነዘቡት እንፈልገው። የውጭ ነዋሪዎችም የወልቃይት ተወላጆች የውጭ ነዋሪዎችም አሉ። በዚህ አጋጣሚ ሊከታተሉት ይገባል። እና ከዚህ በፊት እንደምታውቁት እኛ የሆነ ስብሰባ አድርገን ነበር። ደባርቅ ላይ ኮሚቴ፣ የጸለምት ኮሚቴ በሚል አኳያ የተመረጠ በህዝብ አንድ ኮሚቴ አለ፣ እነ ሻለቃ ሰፈር ሊቀመንበር የሚመሩት። ሌሎች ግን በእኛ ስም የሚነግዱ እነ አቶ ጸጋዬ እነዚህ እንዲያርፉልን እንፈልጋለን፣ እረፉ እንዲባሉ። ሌላ ተፈናቃይ የማያቅ፣ ተፈናቃይ ደግፎ የማይደግፍ፣ ተፈናቃዩን የት እንዳለ የማያቅ ለገንዘብ ማሰባሰቢያነት ኮሚቴ የሚባል እንዲያርፍልን እንፈልጋለን። ስለዚህ ሁሉም በአንድነት ኮሚቴውም እውቅና ያገኘው ኮሚቴ ወደ ህግ በመቅረብ ያላገኘውን እንዲያቆም አድርጉና ህዝብ በሙሉ አንድነት እናድርግ። ቅድም ሻለቃ ሰፈር ሲገልጸው እንደነበር ጸረ ሽምቅም ልዩ ኃይልም ፋኖም ሁሉ የአማራ ጸጥታ አካል ነው። ዓላማው ወልቃይትን ማስመለስ፣ ከዚህ በፊት የተወሰዱ የአማራ ግዛቶች የተቆራረሱትን ግዛቶች ማስተካከል ነው መሆን ያለበት። አማራውን ልዩ ኃይሉን ከፋኖ፣ ፋኖ ከልዩ ኃይል ጥላቻ መያዝ የለበትም። ሁሉ አንድነት መፍጠር መቻል አለብን። አገራችሁን ከወደዳችሁ እያንዳንዷ የስራ ሰዓት የአማራ ናት ብላችሁ ተቆርቆርላት። አገራችሁን ከወደዳችሁ አንዱ ሰው መብቱ ሲጣስ የኔም ነው ብላችሁ ተማጎቱለት። አንድነት አስተሳሰብ ሊኖር ይገባል። እና ከፍተኛ የክልሉ አመራሮችም ቢሆን እኛ የምንናገረው አሁን በማንነታችን ምክንያት ተፈናቅለን መጥተናል፣ ልንታገል ነው። ሌሎች በእኛ ምክንያት እየታሰሩ እየተደበደቡ ወልቃይት ስላሉ ይህን ከፌዴራሉ መንግስት ጋር በመነጋገር እንዲያሳርፍልን እንፈልጋለን። ማያሳርፈው ከሆነ ግን ለመከላከል ልንገባ ነው። እኛ ለመከላከል በምንገባበት ሰዓት እንዳያስቆመን እንፈልጋለን። እንዳያስቆም አስቀድሞ ወይንም መፍትሄውን ይፈልግ፣ አሊያ ግን እኛ ለመከላከል የምንጀምረው ትግል እንዳያስቆመን እፈልጋለሁ። እና ሌሎች ጓዶችም አሉ። በዝርዝር እያንዳንዱ መግለጽ ይቻላል የተበደሉትን በደል። ግን አጠቃላይ የወያኔ ስርዓት ታውቁታላችሁ። ሁሉም የተበደለ ስለሆነ ይህንን ብዙ መናገር አያስፈልግም ብለን ነው። ሁሉም አንድነት አድርገን ለትግል እንሰለፍ። ህዝብ ይወቀው፣ ወጣቱ ይነሳ። ለአማራ ያልሆነ ጉልበት ለመቼ ነው? ወጣቱ ለትግሬም ስትላላክ የነበረ ወጣት ነበርና የአሁኑ ወጣት ለውጥ ፈላጊ ለወጣት ነው። ታውቃለህ፣ አማራ እኮ የትግራይ መሬት ባድሜ እንዳይሄድ መስዋዕት እኮ ከፍሏል። ለምን ለወልቃይት አይከፍልም? ለባድሜ የማይታወቀው ቦታ እንዳይሄድብን ከኤርትራ ጋር እኮ የተከፈለው መስዋዕት ነበር 91 ላይ። አሁንም ለወልቃይት መስዋዕትነት እንክፈል፣ እንዘጋጅ፣ እንታጠቅ። የሀሳብ ትጥቅ ያስፈልገናል። ዋናው ልባችን ከታጠቀ በሀሳብ እታገላለሁ የሚል ካለ፣ ሌላ ባለሀብት ነኝ የሚለው እዚህ ሆኖ ወልቃይትን አስመልሳለሁ ከማለት፣ ጎንደር ሆኖ ባህር ዳር ላይ ሆኖ ወልቃይት የኔ ነው ከማለት እዚህ የወልቃይት ጠገዴ የተፈናቀለው ታጋይ መርዳት ነው። እሱን ከረዳ ነው ወልቃይትም የኔ ነው ብሎ ማመን ያለበት። እዚህ ያለውን ሳይረዳ ያን የኔ ነው ቢል ወሬ ነው። ከወሬ የዘለለ ሌላ ነገር ሊኖረው ስለማይችል ባለሀብቶች ቢሆንም ለሌላ ከምትላላኩ፣ ሌላ ፖለቲከኞች፣ ጽንፈኞች ከመላላክ፣ ገንዘብ ከማቀበል ለተፈናቀለው እርዱ፣ ለፋኖ እርዱ። ፋኖ የሚጠላ አመራር ካለ እሱ ወያኔ ነው፣ ወያኔ ነው። ፋኖ የሚጠላ አመራር ካለ ፋኖነት አሻፈረኝ፣ ይብቃ፣ ግፍ ይብቃ፣ የታሰሩትን የሚያስፈታ፣ በማንነታቸው የተጎዱትን የሚታገል የነጻነት ታጋይ፣ ያለ ደሞዝ የሚታገል ታጋይ ነው ፋኖነት ማለት። በፋኖ ስም የሚሰርቁትን እነሱ ማን ናቸው? ሌቦች ይባላሉ፣ ፋኖ አይደሉም። ስለዚህ ፋኖም ህዝቡ ወጣቱ እንዲያውቀው ለተገፋ የሚታገል ሰው ነው። ለነጻነቱ የሚታገል ወጣቱ እንዲደግፈው፣ ህዝቡ እንዲያውቀው፣ የወልቃይትም ፋኖ አለ፣ የአማራ ፋኖ በአንድነት ከሰሜን እስከ ደቡብ ጫፎችን በመያዝ ለትግል እንሰለፍ። አመሰግናለሁ።
ወይም በንዑስ ወረዳ በዘሪማ ኃላፊዎች፣ በፋኖ ኃላፊዎች በመጀመሪያ እንደምን ዋላችሁ። ከዚያ ቀጥዬ የማሳሰባችሁ እኔ የመጣንበት ነገሮች ለመግለጥ ብቻ ነው። እኔ በመጀመሪያ ይቅርታ፣ የምታውቂ ታውቂ ትችላላችሁ፣ ማታውቂ እኔ አበባው ነው የሚባለው፣ የጣቢያ ማዕጋም ሊቀመንበር አስተዳደር የነበርኩት እኔ ነኝ። እና ከአስተዳደርነት የወረድኩበት በአማራ ትብብርነት አለው፣ ለአማራ ትብብር ስላለው ለአማራ አያገዳጥልም፣ ትብብር አለው ሲባል ከስልጣን ውረድ የተባልኩት። በመጀመሪያ ትግራይ ወልቃይትም ጠገዴም ሲወስድ አንድነት አመራር የሚመራ መስሎ፣ በአዲስ አበባ ወይም በፌዴራል አመራር የሚመራ መስሎ ነው በማስገደድ ሀገራችንን ወርሶ የወሰደው ይታወቃል። ጎንደርም ያውቃል፣ ደባርቅም ያውቃል፣ ዘሪማም አድርቃይም ያውቃል ማለት ነው። እስከዚህ ስንቆይ ግን አሁን እየቆዩ እየቆዩ እየበረቱ ወይም እያየሉ በሚሄዱበት ጊዜ ግን ምን አይነት ትምህርት አመጡ መሰላችሁ? እናንተ የምትሰለጥናላችሁ ወይም የወልቃይት የጠገዴ የሆናችሁ አመራሮች የምትሰለጥኑትም የምታሰለጥኑትም ስልጠናችሁ ለማን ይሆናል? ውጊያችን ለአማራ ነው የተባለው። ውጊያችን ለአማራ ነው። ከአሁን ጀምሮ ከአማራ ጋር ትግል አለን። ደንበራችን እስከ አዳጉሲ ነው የዘለቁት። ብዙ ቦታዎች ነው ያስተማሩን ማለት ነው። ይህን አስተምሮ ሲመጣ ግን እኛንም እንግዲህ ይህን አመራር ከመጣ፣ አማራ ጋር ትግል ከመጣ ከማን ጋር ልንጠጋ ነው ማለት ነው። አንዳንዶች አይምሮ ልቦና ያላቸው ሰዎች እኮ እነሱ ጋር ትግል ከጣሊያን ጋር የጣሊያን ማንዳዎች እንደ ጣሊያን ማንዳ ውድቅ አወዳደቅ እንዳንወድቅ የሚል ሀሳብ ነው የገለጥነው ማለት ነው። እኛ በእኛ ሀሳብ የጣሊያን ማንዳ፣ ጣሊያን መጀመሪያ ኃይለኛ አመራር ነው ተብሎ ኃይለኛ መሆኑ ደግሞ ይታወቃል። ለማልቦ የሚባል ገደል ታይቶ ማያውቅ ጥርጊያ ጠርጎ የገባ ኃይለኛ መሆኑ ግልጽ ነው። አሁንም ግን በእንደነዛ ተገንጥለው አማራን ሀገራቸውን ኢትዮጵያ ሀገራቸውን ለመሸጥና ለማጋደል ሲገቡ መጨረሻ ጣሊያን ድል ሲሆን ግን ማንዳ ምን ሆነም ነው የማንዳ ድል፣ ማንዳ ውድቅ ነው የቀረው። ማንዳ ሙቷል። ማንዳ ልሻን አልወጣለትም። ማንዳ ባጎበርም አልተለቀሰለትም፣ ወይም በአዝማሪ ግጥም አልተገጠመለትም። ውድቅ ነው የቀረው። እኛ ስንመለከተው ግን ከአማራ ጋር ትግል፣ ከጎንደር ጋር ትግል፣ ከወላጆቻችን፣ ከወንድሞቻችን፣ ከእናቶቻችን ጋር መታገል ማለት የጣሊያን ማንዳ ውድቅ ልንወድቅ የተተለመ ትልም ሲባል አይመለከተንም የሚል ጉዳይ ነው ግልጽ የተገለጠ ማለት ነው። ከዛ ስንገልጠው ግን ይህን ገለጻ የምትገልጡ ከሆናችሁ፣ ለልጅ ግሩ ነገሮች የምታስተምሩ ከሆነሳ እናንተን ከስልጣናችሁ ረቶ በመጀመሪያ ስልጣኔ ነው የወረድኩት። ከስልጣኔ እንደወረድኩት ግን ምን መጣ? ስልጣኔ ከወረድክም ትጥቅም ታስረክባለህ የተባልኩት። ትጥቄን ማስረክበው ምንድን ነው ነው? መዓት እየመጣ ችግር እየተፈጠረ እያየው ትጥቄን እንዴት አድርጌ ነው የምሰጠው? ትጥቄን አልሰጥም። ስልጣኑን ውሰድ። ትጥቄ ግን የችግር ቀን ናት።
የሚመከርበት ያለ ምክርና የሚሰለፈው ያለ ሰልፍ ስለማውቀው እችን መሳሪያ ከእጄን እኔ ስወድቅ ናት አብራ የምትወድቅ እንጂ ዝም ብላችሁ አታገኟትም ስንል በዚህ በመገራጠል ነው ወደዚህ የመጣ ነው። ወደዚህ ቀድመን ብንመጣም ምን ልናተሳስባችሁ መሰላችሁ? በአማራ ሀገራችን ጀግንነቱ ይታወቃል፣ ጀግና ነው። አሁን በአሁኑ ወቅት ግን ከጀግንነቱ ወደኋላ የሚያሳስብ ነገሮች እየተፈጠሩ ለሚሄዱ ስራዎች እስቲ ቅድሚያ ገብተን እንግዳ ሁነን አደጋ ብንገባ አስቸጋሪ ነው። በመጀመሪያ የተወሰነ ጊዜ እነሱ ጋር ተባብረን፣ እነሱ ጋር ተምረን፣ እነሱ ጋር ተዋውቀን ወደ ትግሉ ብንመለስ ይበልጣል የሚል ምስረታ የተመሰረተው የእኛ ምስረታ ማለት ነው። መጀመሪያ መተዋወቅ፣ ስንተዋወቅ አንድ በአማራ ሀገራችን ጀግና በመሆኑ የታወቀ ጎንደር የስልጣን ሀገር፣ ጎንደር የሃይማኖት አመራር ሀገር በመሆኑ ለማንኛውም የሚረሳ አይደለም፣ ማንኛውም አያውቀውም አይደለም፣ የታወቀ ሀገር ነው። በትግራይ ሁኔታ ይግረማችሁ፣ እኛን ትላልቆች እዚህ ያሉ አባቶቻችን ወይም እናቶች እኛ መርተን የመጣንበት ጉዳይ አሁን ልጆች አሉ፣ የእኛ ልጆች የደረሱ አሉ፣ አሁን ለትጥቅ ደርሰዋል። ግን እኛ ለትግራይ አምነን ከትግራይ ጋር ቁጭ ብለን እኛ እስከምንሞት ቁጭ ካለ ልጆቻችን ምን አውቀው ይታገላሉ? ምን አውቀው ይታገላሉ? እኛ ያወረስነው ሀገር በማን ይታገላሉ? የተሸጠ በመሆኑ ሀገራችን ተገንጥለን በማደር ልጆቻችን ካስታወቅናቸው አሁን በዚህ ልጆቻችን ጥለን መጥተናል። ጥለናቸው ብንመጣ ምን ያመጣል? ልንሞት እንችላለን ነገ። ያታገለ ቦታ ግን አጣይ ቦታ በመሆኑ ደንበር ለማስታወቅ በደንበሩ ለመታገል ልጆቻችንም ይተኩበታል የሚል ትልም ያስቀመጥንበት ጉዳይ አለ። ከዚህ ግን ማስታወቅ አለበት የሚለው ጉዳይ ይመስላል። አሁን በትግራይ በአማራ ምን አለ? አሁን በወልቃይት ጠገዴ ምን አለ? አብዛኛው ትምህርታችሁ በትግሬ ቋንቋ ተማሩ ነው ተብለው ልጆቻችን። እኛም ራሴ ዘጠኛ ላይ ያቋረጥኩ፣ አሁን ቀበሌ ስለሆንኩ ርቄን ስለማልማር ትግርኛ ተማሩ፣ የአማራ ቋንቋ በዚህ አይስፋፋም፣ በቦታው ይቀመጥ፣ ይህ ቋንቋ እንዲጠፋ ተብሎ ነው የተማርነው። ይህን ነገሮች እያስከፊ ሲመጣ ግን ምን እያየ ነው አማራ ልጅ ግን አሁን እዚህ ምን እያየ ነው? አገሩ ከተሸጠ ሁመራን የሚያህል ሀገር ተገንጥሎ ከሄደ ኢንቨስተሮች የገቡበት ሀገር አሁን እኮ በአንዳንድ ምሁሮች ሲሰማ እኮ እስቲ ከሆነ ቢሆን ማይጋባና ወልቃይት ጸገዴን ወደ ዳንሻ ቆረጥ አድርገህ ቢወስድም ይሻላል የሚል ክርክር አለ ይላሉ አንዳንዶች። በምን ነው? የጭላዳ ቦታ ነው፣ ታርሶ አይለማም፣ የልማት ቦታ አይደለም፣ ገደል ቦታ ነው። ዳንሻ ግን ኢንቨስተሮች የሚያለሙበት ስንት ልማት የሚልበት ቦታ ግን እሷ ሳንሞት አንለቃትም ነው። ልማታቸው ስላወቁ ነው። እሷንም ያሳፈሩበት ለማን መሰላችሁ? ለትግራይ ልጅ ብቻ ነው። የወልቃይት ልጅ ከሱ ሰፈር አይለውም፣ የጸገዴ ልጅ ከሱ ሰፈር አይለውም። እና ይህን የመሳሰለ አገሮች ይህን የመሳሰለ ልጅ እግር እያለው ይህን የመሳሰለ ወንድ እያለ አገራችን ተገንጥሎ እስከሚሸጥ እስከሚጠፋ ዝም ያሰኘን ጉዳይ ምንድን ነው ነው? ምንድን ነው? ስለዚህ እንደነዚህ ያሉ ጀጋግሮች እስካሁን እድሜያቸው በበረሃ ያስቆዩት እንደነ ሻለቃ ሰፈር የመሳሰለ እኮ እድሜያቸው በበረሃ የተቀመጠ እጃቸው ሳይሰጡ ማዕረጋቸው ይዘው አሁን በክብራቸው የገቡበት በትግላቸው ነው የተሰጠ ነው። አሁንም ትግል ይከበራል። ሻለቃ ሰፈር እኔ በድግም ብታንጨበጭቡልኝና ክብሩ ብትሰጡልኝ አመሰግናለሁ። በጣም የሚመሰገን ጀግና ነው። ስለ ሀገሩ ቀርቶ አሁንም ቢመጣም ወንድሞች የወደቁበት ሀገሩ ሰው ወደቀበት ፈልጎ ቤተክርስቲያን ያልገባ መቃብር እየፈነቀለ ቅዱስ ገዳም የሚያገባ ጀግና እንደነ ሻለቃ ሰፈር ያለ ነው። ማንም አይሰራውም። ስለዚህ ያን መስራት ቢቀር አብረንም ተላኪ ሁነን አብረንም ተጉዘን የሀገራችን ድንበር እናስከብራለን ብለን የመጣንበት ጉዳይ ነው። ሀገራችን ደግሞ ይህን የመሳሰለ ክርክርና ይህን የመሳሰለ ጉዞ የሁላችን ሀሳብ እንዲሆን አተሳስባለሁ።
ልንፈናቀል የቻልነው አጥተን ነጥተን ደህይተን አይደለም። ለሀገሪቱ ተቆርቋሪ ሁነን ነው። እንደ አብነት መገለጽ መቻል ቢገባ በሀብት በኩል እንደነ መርጌታ እንደነ ሄኖክ አባት ያለ እስከ 70 ጫንና እስከ 80 ጫን የሚያገቡ ገበሬዎች ናቸው። እንደነ አበባው እንደ ጓድ አበባው ያለ 80 እናት ፍየል ያላቸው ገበሬዎች ናቸው። እንደነ እያዩ ያለ 19 ዳበርበሬ ያላቸው ገበሬዎች ናቸው። አጥተን ነጥተን ወይንም እርቦና አልመጣንም። አገሪቱ ስትወረር ግን ያወራረሯም ስልት በኖራት ቅድም እንደ ጓድ አበባው እንዳለው ሰዎች እየሞቱ አንገታቸው እየተቆረጠ በሻንጣ እየሄደ ነው። በሻንጣ የበግ ግልገል አይደሉ፣ ራሳቸው ተቀጥቅጦ አይበላም። የጥጃ የከብት ራስ አይደሉም፣ ራሳቸው ተቀጥቅጦ አይጠጣም። ወንድሞቻችን ይገሉና በገዛ አባቶቻችን ቋርፍ እየበሉ ባሳደጉት ደን ደን እየተመነጠረ እሳት እየተበላ ወንዶቹ እየሞቱ ፋኖ የሚባል ማስታወቂያ ታቶ ተገኝቶበት አንገቱ ተቆርጦ በሻንጣ አሏል እኛ ሀገር ላይ። ለምንድን ነው ግን መግደሉ በገደሉት። ከዛ በኋላ ግን ከገደሉት በኋላ ሻንጣ እሱን አንገቱን ይዘው ወርቅ አይደል አይሸጡት፣ ንብረት አይደል አይበሉት። እንዲህ አይነት ተጽዕኖ ሲሆንብን ግን ይህን ሁላ ንብረት እንደ ወዘተ ሶስቱን ማስረጃ አድርጊያችሁ እንጂ ሁሉም እዚህ በተረፈ መዘርዘሩ ይቅርብኝ። ሶስቱ ግን እንደ አብነት የሚሆኑ ሰዎች ናቸው። ከ30ው ሰው እንደ አብነት ሶስቱን የጠራው እና ይህን ንብረት የልጆቻችን ትተን ታጋይ ልጅ አይልም፣ ታጋይ ሚስት አይልም፣ ታጋይ ቤት አይልም። ታጋይ ምንድን ነው የሚያዘጋጀው? ቁርስና ጥይት ነው። እራትም አይበላም። በጠዋት ባደረ ሆዱ ቁርስ ይበላል። ትክክል ነው። አፈርም ቢሆን በስኳር በጥብጦ ቁርስ ይበላል። ከዛ በኋላ ካደረው ያድራል። ላያድርም ይችላል፣ ላያድርም ይችላል። ታጋይ ማለት ሕይወቱን ንብረቱን የጠላ ነው። ታጋይ ሕይወቱን የወደደ ፈሪ ታጋይ አይሆንም። ቤቱን የወደደ ታጋይ አይሆንም። እናቴ ቀረሽ፣ አክስቴ ቀረሽ፣ አጎቴ ቀረ፣ ትልቅ ወንድም ነበረ ባለስልጣን፣ ትንሽ ወንድም ነበረ መምህር የሚለው ታጋይ አይደለም እሱ። እነዛ መምህራኖችም እኮ ሊታገሉ ይገባል። እንኳን እኛ በነፃ ነው ታጋይ የሚታገል እንጂ ንብረት የፈለገ ታጋይ ታጋይ አልለውም። እንደኔ ይሄ የለበሰውን በጣም ፋኖ እኔ አመሰግነዋለሁ። ሙሉ ትጥቅ አለን። የግል መሳሪያችን ነው። ከ80 ሺህ ብር ባላነሰ ከ100 ሺህ ብር ባልበለጠ የገዛነው ንብረታችን የልጆቻችን እንቁላል ምሽቶቻችን እንቁላል እየሸጡ የገዛነው መሳሪያ ግን አንድ እግር መሳሪያ በእነሱ ሀገር ብርቃቸው ነው። 10 ጎራሽ ይሰጡናል። ከዛ ትግራይ ላይ አንድ እግሯን ይወስዱና እንደ አብነት እንደነ አበባው ዳኛው ያለውን አመራር ያወርዱታል። ያወርዱና አንድያው እንዳይፈናቀል 10 ጎራሽ ይሰጡታል። ጀንፎውን እየጎተተ ያን እንደኔ ያለ ፈሪ ይኖራል። ጀግኖቹ ግን አንሰጥም መሳሪያ ያልነ ከ30 ያለ ባልበለጥነ ከ30 ያላነሰ ዱሩን ጥሰን ታግለን መተናል ነው። እኛ ክርስቲያን ዋልዲባ ስትታረስ ዋልዲባ ስትቆፈር ግን እኛ የክርስቲያን ልጆች ነን፣ የትም አንደርስም። እኛ ግን እዚህ ቁጭ ብለን ይህን ያህል ጦር ይዘን ይህን ያህል ትጥቅ ይዘን በመቀመጣችን እኔ ለራሴ ያሳፍረኛል። ወንድም አይደለንም እኛ የሴት ወንድሞች እንጂ የወንድ ወንድሞችም አይደለንም። የወንዶች ወንድም አንልም፣ የሴቶች ወንድም ነን እስካሁን። እንግዲህ በኋላ ግን መቼም እስኪ ወደ ኋላ ስመለስ የተቆረቆርነ ካለን የተጎዳን ካለን በህግ አካል በዙሪያ ደግሞ አተዱም አትምጡም የሚለን ግን ከእኛም ቅሬታ አለን። አሁን እኛ የተጎዳን ሰዎች ነን። ንብረታችን ቀርቷል፣ ሀብታችን ቀርቷል። ወንድሞቻችን በሻንጣ እየተቋጠሩ ሂደዋል። ለእነዚህ ግን አንዳንድ ተልኮ አድርገን ትንሽ ጉስምት እናሳያለን በምንለው ሰዓት አሁን አተዱም እየተባልንም እየተገረገርን ነው ያለ። ይህም ደግሞ ይሽ ካሉ ይታረቁን፣ ይሽ እምቢ ካሉ ግን እኛም መሄዳችን እንደማይቀር አቋማችን ነው ለማለት ለመግለጽ ነው ይሄን አበሬታ የምንሰጠው። ከዚህ በተጨማሪ እኛ ወገኑ በተለይ አድርቃይ ወረዳ አመራር ከምር እናመሰግነዋለን። የዚችንስ ወረዳ አመራር ከምር እናመሰግነዋለን። የዚህን አካባቢ ወጣት ከምር እናመሰግነዋለን። የሻለቃ ሰፈር የሚባለው ግን ከምር ከድሮ ይዞ እንደዚህ ነው። ታጋይ ማለት ሳይታክት ሳይርባው ቀርቶ ነው ጋሽ ሰፈርን፣ ሳይጠማው ቀርቶ ነው ጋሽ ሰፈርን ወንድሞቹን አቶ እራብ ተርቦ በእግሩ ጫማ አልባ በራሱ ባርኔጣ አልባ እየተጓዘ ቆይቶ ነው። ከድል ወንድ ልጅ ካልታገለ ድል አያገኝም። አሁንም ድል የምናገኘው በትግል ላይ ነው። ከዚህ ላይ ጓዶች ዘርዝረውታል። በጣም አላበዛውም። ስላዳመጣችሁ አመሰግናለሁ።
አሁን ስለ ተፈናቃይ የወረዳ ወልቃይት ጠገዴ ተፈናቃይ አንዳንድ ግፍና በደል በተፈጠረበት ልገልጽ እችላለሁ። ምክንያቱ ወረዳ ወልቃይት ጠገዴ ከስሙም ወያኔ አንድ ብሎ ሲገባ ይህ ሰውን ነው ትግሬ ነው በለው በጥይት ሲሉ ነበሩ እያለ እኛ ዛሬ በእኛ እንጀራ በእኛ አገር ከገባ በኋላ ሰው ከሆነ በኋላ ግፍና በደል ፈጽሞብናል። ከ98 ዓመተ ምህረት ጀምሮ ሲገባ ተቆላምጦ አቆላምጦ ገባ። አሁን ግን እጅ ካደረገን በኋላ መሰል ዲሞክራሲያችን ሊሰማ አልቻለም። ስላልቻለ እኛ ግን በዚህ ነገር አይገዛንም በማለት እኔ ራሴ ከሁመራ የ8 ዓመት ፍርደኛ ሁኜ ቆይቻለሁ። 8 ዓመት ፍርደኛ ሁኜ ስቆይ ግን መሰሉ አይሰማም። ከዛ ያለ ማረሚያ ቤት እንደነ ግደይ ዘውዱ የሚባል አለ። አንድ ሁመራ ፍርደኛ የ18 ዓመት፣ የ25 ዓመት እንጂ የ25 ዓመት ፍርደኛ አለ። ይህንን የሚሰማው የለም። በጎንደር የነበረ ማረሚያ ቤት የነበረ ሲመጣ የክልል ትግራይ ወደ ክልል ትግራይ ይሂድ ተብሎ ሲመጣ የጎንደር ሁመራ የታሰረው ማረሚያ ቤት የነበረው ወደዛ አይሰዱትም። እንዴት ብለው ሲያቀርብ ግን የእሱ መጥቶ ይውሰዳችሁ እንጂ እኛ አንሰድም ነው የሚሉ። በሰሩት ተንኮላቸው ስለሚጠራጠሩ ነው ተንኮላቸው። እኛም እኔ ራሴ አባል ምልሻ ሁኜ 2 ዓመት ተዋግቼ ነበር። ስዋጋ ግን መሳሪያዬን እኔን እንደማንም አድርገው ስከታተላቸው በህግም በአቋም በስብሰባ ሲይዛቸው እንደማንም አድርገው መሳሪያዬን አስወረዱኝ፣ ወሰዱት። በስብሰባ እንደዛ ሳቆም ግን ተከታተሉኝና ባልበቃቃ ነገር ተፈርዶብኝ ታስሬ ነበር። አሁንም ይህም አይመራይም ብዬ ከዚህ መጥቼ ከወረዳ ዝሪማ ንዑስ ወረዳ ዝሪማ ገብቼ ወደዚህ በቅቻለሁ፣ ወደ ብርሃን በቅቻለሁ። አሁን በተገናኘንበት ሰዓት ሁላችን ለንፋስ ለጮራ እየበቃነ ተገናኝተን ይህን ፀሐይ የሆነ መድረክ ቁመን ከእናንተ ጋር ለመገናኘት አመሰግናለሁ።
ስሜ ክነፈር ጉዛፍ እባላለሁ እና በመጀመሪያ የማመሰግነው በዋልንበት ተሃድሶ በወረዳ ንዑስ ወረዳ ዛሬማ በአዳርቃይ ወረዳ አመሰግናለሁ። ከዛ በመቀጠል ግን ያው እንግዲህ እኛን የመጣንበት ሀገራችን ያው እኔ ሀገሬ ወረዳ ጸገዴ ጣቢያ አዲስ ዓለም ነው ጣቢያዬ። እና ከዛ የተነሳንበት ያው እኔ ገባር ሞዴል ነው፣ በክህነትም አገለግላለሁ። ገበሬ ነኝ፣ ሞዴል ገበሬ ነው ነበርኩ። በህግም እያገለገልኩ የምኖረው ነው። እና አሁን ግን ያው ልጄ አስተምሬ ሄኖክ አድባሩ ይባላል ወደ ፖሊስ ገብቶ 10ኛ ሆኖ በህግ ሲያገለግል ሳለ በወያኔ 7 ዓመት እያገለገለ ከዛ አልመቸው ሲለው ወደ አማራ ሲያገፋፈት መጥቶ ወደ አማራ በገባ አንተን ልጅ በሄደ ልጅህን ታመጣለህ አለዛ አንተም ትታሰራለህ ሲሉኝ እኔ እንዴት አድርጌ እሱ በበደለው ይጠየቅ የነበር ከእናንተ እኔ ምን አለኝ ብላቸው መሳሪያ አይገልም ነበር። እኔ ትንሽ ልጅ ማለኝ። ከዛ መጥቶ በፈጥኖና በልዩ ኃይል 2 ቀን አሳፈኑኝ። 2 ቀን ባሳፈኑኝ በሶስተኛው ቀን ወልቄ እንግዲህ ወደ ልጄ የተጠጋበት መጠጋት አለብኝ ብዬ መጣሁኝ። ከዛ መጣሁ። ከዚህም አለው ተጠግቼ ያው ክልል አማራ ያው እግዚአብሔር ያኑርልን ከእሱ መጥቻለሁ። አምኜ በመምጣት በዚሁ ነው የመጣሁ እና የእነሱ ሴራቸው አንድ ሰው በሰራው ገበን መጠየቅ ነበረበት እንጂ ልጅ የሰራው ለራሱ እንኳን 10 ዓመት 7 ዓመት ከኔ የተለየ 3 ዓመት ጎጆ 1 ዓመት ከወጣ ወዲያም አይጠየቅም ኑሮ በአግባብ ቢሆን። የእነዚህ አግባብ ግን የሰረኝነት አግባብ ስለሆነ በዛው እያገፋፉ አገሩን ወርሰው ለራሳቸው በማድረግ ጉዳይ ነው። ሌላ ቤተሰብ አለኝ። እኔ 9 ራሴ ነኝ። ሚሽተኛ አለች። ልጆች 8 7 የሚሆኑ ተማሪዎች ልጆች አሉኝ። አንዲት ዩኒቨርሲቲ ናት። ሁለቱ አንዱ 11ኛ ናት፣ አንዱ 6ኛ ነው፣ አንዱ 5ኛ ነው። የተቀሩ ልጆች መጣን 9 ራሴ መጥቼ ከዚህ ወድቄያለሁ። እኔ ከዚህ መጥቼ ከወታደሮች ጋር ብረቴን እየመቼ ከነሱ ጋር እየበላሁ እየጠጣሁ ነው። ልጆቼ ግን 9 ልጆች እና ሚስቴ ግና ወድቆ ከበረሃ ላይ አሉ። በቀደመ ወደ ወረዳ ውስጥ ጅባ ተቀበሉኝ ቢለሙ ሊቀበሉ ያልቻሉም። መጀመሪያም ጣሉ፣ ኋላ ግን ያው ነገ አሁን ብለው አዝሮ መለሷቸው። ዝም ብለው በረሃ ላይ ወድቀዋል። ተኔ ቤተሰቦቼ ነው የመጣው። አሁን አሉ አንበራ ላይ ልጆቼ ወድቀዋል። አንበራ ላይ ነው ያሉ። ሚስቴን ልጆቼ አንበራ ላይ ወድቀዋል። እኔ ከዚህ ከወታደር ጋር ነኝ። ብረቴን ይዤ ከዚህ ነው ያለው። አንዱ ልጅ ያን ትንሽ ብረቴን ይዞ ነበረው። ከዛ ሲጨንቀኝ ደግሞ ለህፃናት ሱቆ ቢያወጣው ቀጥሬው ከበረሃ ላይ ከዘመድ እንደተቀጠረ አለ። ወደዚህም አስመዝግቤዋለሁ። ሀብት ንብረቴም ነበረኝ ወደ 20 30 የሚሆን ቁም 10 15 የሚሆን ፍየል 50 60 የሚሆን ኩንታል እህል ነበረ። ይህንም ያው ወያኔ ወርሶት ቀረ። አንድ ሁለት በሮች እኳ ቤተሰብ በስልክ ደውዬ ያቀብሉ ብላቸው ያቀበሉ ሁለት ሰዎች ቤተሰብ ነበሩ። ብረታቸው አስወረዷቸው። ብረታቸው አስወርደው የእነሱ ተባባሪ ነህ የፋኖ የሄኖክ ፋኖ ሄኖክ መጥቶ ወደ እንትን የተጠጋ እንጂ ፋኖ የሚባል እነሱ ዱር አውሬያቸው ነው እንጂ ህግ አይደለም። ከዚህ ስናየው ግን ህገኛ ሆኖ ነው ተገኝቶ ያለ ፋኖ። ለእነሱ ግን ፋኖ አውሬያቸው ነው። የፋኖ አባትና ደጋፊ ተብለው ሁለት ሶስት ብረት አስወርደዋል በእኛ ዳፋ ከወረዳ ጸገዴ ጣቢያ አዲስ ዓለም። አዎ፣ እና አጠቃላይ እኔ ቢያንስ ወደ 1 ሚሊዮን የሚጠጋጋ ገንዘብ ተወርሼ ቀርቻለሁ።
ሁላችንም ወያኔን አምነን በትግራይ ክልል ተወልጄ በጠገዴ ወረዳ ለ7 ዓመት ያህል ሳገለግል ቆየሁና ሂደቱ የተገላቢጦሽ ሆነ። እኛ ሁላችንም ለዚች ሀገር በድለናታል። አማራ ሂደቱ የተገላቢጦሽ ሲሆን መከራከር በሚገባን ለመከራከር፣ መታገል በሚገባን ለመታገል ዳንሻ ላይ ነበርኩ። የህዝብ አመፅ ነበር። የአማራ ወጣት፣ የዳንሻ ወጣት ቤትና ንብረት ሲያቃጥል ነበር። ጥያቄው ስላልተመለሰ ስለታፈነ ይህንን ሲደረግ እኛ የጠገዴ ተወላጆች ፖሊሶች ጥሩ አስተዋጽኦ ሰርተን ነበር። ጥሩ ነገሮች የሚታወቅ ነው። ተከላክለናል። ህዝባችን ስንከላከል የአምባገነኑ የወያኔ ልዩ ኃይል ገብቶ ከባድ ቁስልም አድርጓል። ከኛ አካባቢ ከአመፅ ከሚያስነሳው የነበረ ወጣትም ብዙ ጉዳት ካደረገ በኋላ ያው እኛም እንድንፈናቀል እኔ ብቻ አይደለሁም የመጣው፣ ስምንት ራሴ ነው የመጣሁና እኔ የገባሁ ጦር መሳሪያ ሙሉ ትጥቅ ይዤ ስለነበር ይሄ ገጠሩ ጠገዴ ወረዳ የማይገባ በሚለው ወደ አርማደጋ ገብቼ ሰሜን ጎንደር ዞን ነው ሪፖርት ያደረኩ መኪና ላኩልኝ ብዬ። ሌሎቹ ደግሞ በሰሮቃ ነው የገቡት የሚታወቁ አሉ። ስምንት ምናምን ፖሊሶች አሉ። በዛኛው ቀጠና ነው የገቡና እኔ በትውልድ ሀገሬ በማቀው ቆርጬ ለመምጣት ብቻዬ ነው እየተታኮስኩ ብዙ ጉዳቶችም ደርሰዋል። ቤተሰቦችም ሁሉም አፈናቅያለሁ። እኔ መፈናቀሉ ለእኔ ምንም አይደለም። ምክንያቱም ዋናው መመለስ ያለበት ጥያቄ ማሳካት ስለሆነ ወልቃይትን፣ ጸለምትን፣ ራያን የተወሰዱ የአማራ ግዛቶች ወሰኖች ለመመለስ ስለታገልኩ እኔ ቤተሰቦች መፈናቀል ለእኔ ሊያስበግረኝ ለትግሌ ሊያቋርጠኝም አይችልም። ተፈናቅለዋል። በእርግጥ እኔ ተመሳስዬ ብኖር ከነሱ ጋር community police አስተባባሪ ነኝ። 8500 ከፈለኝ ነበር። ተመሳስሎ መኖር ቤተሰቤ ማገዝ እዛ እችል ነበር። ግን ህልና ስላልተቀበለው የነሱ ጨቋኝነት የነሱ ወንድሜ እየታሰረ፣ ወንድሜ እየተደበደበ፣ ወንድሜ ሌላ ግፍ እየተሰራበት እኔ የዛ ደሞዝ መቀበል ለእኔ ጥሩ አይደለም በማለት እኔ ስመጣ ወላጆቼ ወንድሞቼ እንደሚፈናቀሉ አውቃለሁ፣ እንደሚታሰሩ አውቃለሁ። ይታሰሩም ዋናው ማሳካት ያለብኝ ቀጣይ ድል ስናደርግ ወልቃይትን ድል ስናደርግ ህዝቡ ሰብስበን የምንናገረው ነገር ይኖራል። የዛኔ እኛን ሲተኩሱብን የነበሩ ሰዎች ጋር ምንነጋገርበት ቀን ስለሚኖር ቤተሰቦቹ ይፈናቀሉ አይፈናቀሉ እኔ ደንታ አይደለም። ለትግል ስለሆነ የተነሳሁት ማንነቴን ማስከበር ነው እኔ እንጂ ለቤተሰቦች አላዝኝም አይደለም። ጎድቻቸዋለሁ፣ ግን እነሱም ከኔ ጎን ሆነው እንዲታገሉ ወዲያው ወደ እኔ እንዲመጡ ነው ያደረኩ። እሱ ባለ ትጥቅ ነው፣ እኔ ባለ ትጥቅ ነኝ። ያው እየታገልን ያለን አርጋ ነው እንግዲህ የትግራይ ወያኔ አዲስ ብሔር ነው እንካ ትግራይ ትግራይ ሁን የተባለው። የወልቃይት ህዝብ አማራነቱን ተነጥቆ ትግራይ ሁን ብሎ አዲስ ታርጋ ተለጥፎለታል። ያ አዲስ ታርጋ ከስሩ ለመንቀል የወልቃይት ህዝብ እየታገለን ያለ አሁንም እየታገለን ያለ በዛውም እስከ አፍንጫቸው ታጥቀው ልዩ ኃይል ቢያስንበረኩኳቸውም ቢገሏቸውም ቢያስሯቸውም ትግሉ አላቋረጠም። ግን እኔ የምለው ይህንን እስከ መቼ ነው እየሞትን እየታሰርን እየተገደልን እስከ መቼ ነው የምንሄደው? የአማራ ክልል ህዝቡ እንኳን support ከኛ ጋር ነው። የአማራ ክልል አመራሮችስ ይህንን እያዩ ይህንን ግፍ እያዩ ማስቆም መቻል አለባቸው። እኔ ቅድምም ተናግሬያለሁ። የአማራ ክልል መንግስት ከፌዴራል ጋር በመነጋገር ወልቃይትን ያሉ የልዩ ኃይል አባላት መከላከያና ፌዴራል ገብቶ ይህንን ነገር አጣርቶ መልስ መስጠት መቻል አለበት። እኛ አማራ ይሁን ሳይሆን ትክክለኛው የወልቃይት ህዝብ ወጉ ምንድን ነው? ባህሉ ምንድን ነው? የድሮ የነበረው ግዛትስ ምንድን ነው ብሎ ፌዴራል ትክክለኛውን ማንነታቸው እንዲሰጣቸው እየተገደሉ መኖር የለባቸውም። እኛም ሰሮቃዎች አሉ ወደ 500 ታጣቂ የወልቃይት ፋኖ፣ እዚህም ወደ 30 ታጣቂ የወልቃይት ፋኖ አለ። መንግስት በራሱ የማይመልሰው ከሆነ እኛ ለመከላከል ህዝባችን ለማዳን እርምጃ ልንወስድ ነው። ከነገ ጀምሮ ነው ሊሄድ ነው። እኔ የዚህ ተፈናቃይ ፋኖ ዋና ሰብሳቢ ነኝ። እንደ ዋና ሰብሳቢ የምናገረው እዚህ ያለ ማንነቱ ጉዳይ ተፈናቅሎ የመጣው ንብረቱን ጥሏል። ይህንን ለመታገል መንግስት በራሱ የማይመልስ ከሆነ ከፌዴራል ጋር ተነጋግሮ በራሳችን ለመከላከል ልንገባ ነው፣ እንዳያስቆመን እላለሁ።
አሸነፈ መርሻ ይባላሉ እና እኔ የነበርኩበት ወደፊት በአንድነቱ ሳለነ አማራ ትግሬ ሳይባል በባድሜት ወረራ ተነስ አገራችን ተወረረች ስባል ሂጄ ከዛ አገራችን ተከላክለን ያው በክብር ነው የተመለስኩት። ተመልሼ ግን በዛ እየኖርኩ ሳለው ሳገለግል ነው የምኖረው፣ በዛ በክልል አንድ ማለት ነው። ከዛ ኑሬ ከተመለስኩም ያው በስራ ጉዳይ ነው የምኖረው። በኮማንደርነትም ሰርቻለሁ። በጠገዴ ወረዳ አዲስ ሰላም ጣቢያ፣ አዲስ ዓለም ጣቢያ ሁኜ ስሰራ በነበርኩበት ግን አሁን ግን የኋላ ነገራቸውን አመጡ። አማራ ትግሬ እያሉ እንትናቸውን አመጡ። ያው አማራና አንተና አንተም ለእኛ ጋር ልትመስል አትችልም ሲሉኝ ለምን ምን አድርጌ ስል አንተ ወደዛ ማዶ ነው ትውልድና ከዚህ እኛ ጋር ልትመስል አትችልም፣ መውጣት ያስፈልጋል ሲሉኝ እኔ ምን አድርጌ መሳሪያን ታስረክባለህ ብዬ ብለውኝ መሳሪያን ታስረክባለህ የምባለው ምን አድርጌ ነው ብዬ አይ ለእኛ ጋር ልትጓዝ አትችልም ክልል አማራ ነህ ሲሉኝ አይ መሳሪያማ ለመጣል አልችልም ስል ከስብሰባ ላይ ተነስቼ መጥቻለሁ። አዎ መሳሪያ እስከሙሉ ትጥቄ 120 ጥይት ይዤ መጥቻለሁ። ወደ ደባርቅ ወረዳ የመጣ ነው። እስከ መሳሪያችን ወደ 22 ነው የመጣነ። በዚህ አቀባበሉ በዚህ በዋልንበት አመስግነናል። በአድርቃይ ወረዳ ንዑስ ዘሪማ አቀባበሉ ደስ የሚል ነው።
እኔ የቻላቸው ውበት እባላለሁ። ትግራይ ያው ከዚህ ሀገር ትውልድ ሀገሬ ክልል 3 ቢሆን 12 ዓመት በትግራይ ይቀመጣለሁ። ሶስት ራሴን ነው የምቀመጥ። ከወንድሞቼ ጋር ሶስት ራሴን ነኝ። ስንቀመጥ ግን በመከላከያም በእነሱ ገብቼ አገልግያለሁ። አንድ ወንድሜ በእነሱ ምንሻ ነው ታጥቆ የቆየ ነው፣ መዝግብ ውበት ይባላል። እኔ ግን 12 ዓመት ስንቀመጥ አምና ጥቅምት 2 ቀን ግን መክረው ፋኖ ናችሁ ብለው ፋኖ ናቸው እናጥፋቸው እንደብድባቸው ብለው መክረው ዘክረው ፋኖ ናችሁ ብለው መክረው ዘክረው ጥቅምት 2 ቀን አምና ደበደቡን። ከተማ ላይ ኑ ብለው ሄድነ። የሆነ አዋጅ እነሱ አውጀው ዙሪያውን ዙሪያ ጥበቃ አድርገው መሀል እንደገባ ነው አምስት ነበርነ። እኔም እጄ ቆሰልኩ፣ ወንድሜም እግሩ ተሰበረ፣ ተመታ በጥይት። አዛ መቀሌ ወሰዱነ። መቀሌ ትክክለኛ መንግስት ነው እንደ ድሮ ብለን መቀሌ ግን ወንድሜም አልታከመም እኔም አልታከምኩም። እኔ ወደ ዳንሻ ወደ ስር ሄድኩ። ወንድሜ ወደ ጥቁር አንበሳ ብለው ጻፉለት። 2 ሰነት አቆይተው ተሰብሯል። 2 ሰነት አቆይተው ደሙ ሀረጋ በኋላ አካለ ጎደሎ እንዲሆን ወደ ጥቁር አንበሳ ጻፉለት። ከዛም በኋላ መጣ እሱ። እኔ ዳንሻ ገባሁ። ዳንሻ 3 ወር ታሰርኩ። መታከም የለበትም እጄም ይፋ ሆኖ የሚታይ ነው። ይኸው እንዲህ ብሎ የቀረ እጄ ነው። ይኸው ወንድሜም አሁን ያነከሰውማ እዚህ ይታያል። አዛ 30 ሺህ ብር ውስትና ሲዤ 10 ሺህ ብር ጠበቃ ሲዤ ወጣሁ። 10 ሺህ ብር ጠበቃ 30 ሺህ ብር ውስትና ሲዤ ወጣሁ። እዛ ተከታተል አሉኝ። አዛም በኋላ ግን አገሩ አገርነት እንዳልሆነኝ አየሁትና እርሻችንም በሮቻችንም ጓዛችንም እንደተበተነ እኔ እስር እያለሁ እነሱ አገራቸው ገቡ። እኔም ተከትዬ እንደተፈታሁት አገሬን ገባሁ። ሀይዛ ይዤ ግን ግፍና በደል ብዙ ነገር እያሳለፍነ ቆየነ። አገራችን ነው ብለን መጥተን ሀዚ ግን እንደቆየ ነው። ያው ሻለቃ ሰፈር አረ ጥሪ አድርጓል ሲባል ሄድነ ደባርቅ። ደባርቅ ሂደን 2 ወር ቆይተናል። እንዳለው እንደሱ አቅም እየደገፈን ነው። ሀኪሱ አውቶ መደገፉ ቢርቅም ያው እሱ ነው ለዚህ ደረጃ ያበቃነ። በሱ አይዟችሁ እያለ በየዕለቱ ሳጅን ሄኖክ አኛ ጋር አብሮን ነው። ያን ግን ግፍና በደልን ቅዱሳንስም መስቀልም በቂጣ ውለን አሁን ግን አገሬ መግባቴና ትክክለኛ መወለዴን እዚህ ክልል 3 ዜግነት መኖሬን ዛሬ ቀን አውቄዋለሁ። ያማረ ምርጥ የሆነ አቀባበል አይቼ እንግዲህ በኋላ ግን በሀገሬ እኮራለሁ። እስካሁን ግን በቃ ምንም አማራጭ ሌላ አማራጭ ነው